የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ኢየሱስ የሚባል ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ዝናው በመንደር ይወራል፣ ስሙም ኢየሱስ ይባላል። ለሰይጣን ቤት እንግዳ ዛሬም እኔ ነኝ ባለዕዳ። የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት።
ኑሯችንን ስናስብ መስሎን ተራራ፣ ጌታ ግን አረገው ደልዳላ ሜዳ። የሰራዊት ጌታ ከኛ ጋር ነው፣ ሕያው እግዚአብሔር ከኛ ጋር ነው። ኑሯችንን ስናስብ መስሎን ተራራ፣ ጌታ ግን አረገው ደልዳላ ሜዳ። አይ የሰራዊት ጌታ ከኛ ጋር ነው፣ ሕያው እግዚአብሔር ከኛ ጋር ነው። ኑሯችንን ስናስብ መስሎን ተራራ፣ ጌታ ግን አረገው ደልዳላ ሜዳ። የሰራዊት ጌታ ከኛ ጋር ነው፣ ሕያው እግዚአብሔር ከኛ ጋር ነው። ኑሯችንን ስናስብ መስሎን ተራራ፣ ጌታ ግን አረገው ደልዳላ ሜዳ። ሃሌሉያ። የሰራዊት ጌታ ከኛ ጋር ነው፣ ሕያው እግዚአብሔር ከኛ ጋር ነው። ኑሯችንን ስናስብ መስሎን ተራራ፣ ጌታ ግን አረገው ደልዳላ ሜዳ። ሃሌሉያ፣ ሃሌሉያ። የሰራዊት ጌታ ከኛ ጋር ነው፣ ሕያው እግዚአብሔር ከኛ ጋር ነው። ኑሯችንን ስናስብ መስሎን ተራራ፣ ጌታ ግን አረገው ደልዳላ።
የሰራዊት ጌታ ከኔ ጋር ነው።
የሰራዊት ጌታ ከኔ ጋር ነው፣ ሕያው እግዚአብሔር ከኔ ጋር ነው። ኑሮዬን ሳስበው መስሎኝ ተራራ፣ ጌታ ግን አረገው ደልዳላ ሜዳ።
የሰራዊት ጌታ ከኔ ጋር ነው።
የሰራዊት ጌታ ከኔ ጋር ነው፣ ሕያው እግዚአብሔር ከኔ ጋር ነው። ኑሮዬን ሳስበው መስሎኝ ተራራ፣ ጌታ ግን አረገው ደልዳላ ሜዳ።
የሰራዊት ጌታ ከአንተ ጋር፣
የሰራዊት ጌታ ካንተ ጋር ነው፣ ሕያው እግዚአብሔር ካንተ ጋር።
ኑሮውን ስታስብ፣
ኑሮህን ስታስብ መስሎ ተራራ፣ ጌታ ግን አረገው ደልዳላ ሜዳ።
የሰራዊት ጌታ ካንተ ጋር ነው።
የሰራዊት ጌታ ካንተ ጋር ነው፣ ሕያው እግዚአብሔር ካንተ ጋር ነው። ኑሮህን ስታስብ መስሎ ተራራ፣ ጌታ ግን አረገው ደልዳላ።
የሰራዊት ጌታ ከአንቺ ጋር ነው። በእርግጥ
የሰራዊት ጌታ ካንቺ ጋር ነው፣ ሕያው እግዚአብሔር ካንቺ ጋር።
ኑሮሽን ስታስቢ፣
ኑሮሽን ስታስቢ መስሎሽ ተራራ፣ ጌታ ግን አረገው ደልዳላ ሜዳ።
ሃሌሉያ፣ ሃሌሉያ።
እግሮችህ ስር እቀመጣለሁ፣ ክብሬ ዝናዬ
አንተ ልገዛልህ
ጌታዬ፣ እርሜን ነቅዬ ሌላ ሐሳቤን ከኋላ ጥዬ ልገዛልህ ጌታዬ፣
አሜን።
ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሐሳቤን ከኋላ ጥዬ ልገዛልህ ጌታዬ።
እንደ ማርያም
እንደ
ሃሌሉያ
እቀመጣለሁ። ክብሬን ዝናዬን ያለኝ ሁሉ በታች ጥላለሁ። ክብሬን ዝናዬን ሁሉ ጥላለሁ። ጌታ እገዛልሃለሁ።
አሜን።
ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሐሳቤን ከኋላ ጥዬ ልገዛ
ኦ፣ ስንቶቻችሁ ልትገዙ ትፈልጋላችሁ ለንጉሱ?
ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሐሳቤን ከኋላ ጥዬ ልገዛልህ ጌታዬ።
እንደ ማርያም
እንደ ማርያም እግሮች ስር እቀመጣለሁ።
ሃሌሉያ።
ያለኝን ሁሉ በታች ጥላለሁ። ክብሬን ዝናዬን ሁሉ ጥላለሁ። ጌታ ገዛልህ።
አሜን። ለንጉሱ
ልገዛልህ ጌታዬ።
አዎ።
ሌላ ሐሳቤን ከኋላ ጥዬ ልገዛልህ ጌታዬ።
አሜን። ልገዛልህ፣
ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሐሳቤን ከኋላ ጥዬ ልገዛልህ ጌታዬ።
ሃሌሉያ።
ልገዛልህ ጌታዬ።
ሃሌሉያ። ነፍሳችንን እናፍስሰው በአምላካችን ፊት። ሃሌሉያ።
አሜን፣ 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 አሜን።
ነፍሴን በፊትህ አፈሳለሁ፣ እጄን ወደ አንተ አነሳለሁ። ከመቀመጫዬ እነሳለሁ፣ ከእግሮችህ በታች እሰግዳለሁ። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ። ነፍሴን በፊትህ አፈሳለሁ፣ እጄን ወደ አንተ አነሳለሁ። ከመቀመጫዬ እነሳለሁ፣ ከእግሮችህ በታች እሰግዳለሁ። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ።
አሜን።
አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ።
ነፍሴን
ነፍሴን በፊትህ አፈሳለሁ፣ እጄን ወደ አንተ ነህና አነግሥሃለሁ፣ አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ።
እስኪ ባለን ድምፅ ነፍሴን ወደ አንተ፣
ነፍሴን ወደ አንተ አፈሳለሁ፣ አሜን። እጄን ወደ አንተ አነሳለሁ፣ ከመቀመጫዬ እነሳለሁ፣ ከእግሮችህ በታች እሰግዳለሁ። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ።
ሃሌሉያ።
አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ።
ቀስ አድርገን ዘምረው፣ ድራሙን አጥፋን።
ነፍሴ ወደ አንተ አነሳለሁ፣ እጄ ወደ አንተ አነሳለሁ፣ ከመቀመጫዬ እነሳለሁ፣ ከእግሮችህ በታች እሰግዳለሁ። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ። አሜን። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ። አሜን። ነፍሴ ወደ አንተ አነሳለሁ። አሜን። እጄ ወደ አንተ አነሳለሁ፣ ከመቀመጫዬ እነሳለሁ፣ ከእግሮችህ በታች እሰግዳለሁ። አምላክ ነህና አመልክሃለሁ፣ ንጉሥ ነህና አነግሥሃለሁ።
አሜን። ሃሌሉያ፣ ሃሌሉያ። ሁሉ አምላክ የሆነ ጌታችን ኢየሱስ ክርስቶስ አምላክና የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ሃሌሉያ።
ሰግድ ምስጋና ይብዛ አይነስብህ፣ አይነስብህ። ሞገሳችንን አንተ ስናመሰግን ምስጋና ይብዛ አይነስብህ፣ አይነስብህ።
ሞገሳችን እንደገና።
ሞገሳችንን አንተ ስናመሰግን፣ አዎ፣ ምስጋና ይብዛ አይነስብህ፣ አይነስብህ።
ሞገሳችን እንደገና ሞገሳችን።
ሞገሳችንን አንተ ስናመሰግን ምስጋና ይብዛ አይነስብህ፣ አይነስብህ።
ውርደታችንን በክብር።
ውርደታችንን በክብር የለወጥክ፣ ለታናሾች ምሕረትን የገለጥክ፣ ልናመሰግን ቆመን አምላካችን፣ ይኸው ምስጋናችን ከልባችን። ሞገሳችንን አንተ ስናመሰግን ምስጋና ይብዛ አይነስብህ፣ አይነስብህ።
ሞገሳችን።
ሞገሳችንን አንተ ስናመሰግን ምስጋና ይብዛ አይነስብህ፣ አይነስብህ።
ውርደታችንንም።
ውርደታችንን በክብር የለወጥክ፣ ለእኛ ለታናሾች ምሕረትን የገለጥክ፣ ልናመሰግን ቆመን አምላካችን፣ ይኸው ምስጋናችን ከልባችን።
ሞገሳችንንም።
ሞገሳችንን ስናመሰግን ምስጋና ይብዛ አይነስብህ፣ አይነስብህ።
ሞገሳችንን።
ሞገሳችንን አንተ ስናመሰግን ምስጋና ይብዛ አይነስብህ፣ አይነስብህ።
ምስጋና መዝሙሩ ሞገሳችን
ስናመሰግን
አይነስበት።
አይነስብን፣
ጭብጨባው ለምን ያንሳል ወገኖቼ? እንደገና።
ሞገሳችንን አንተን ስናመሰግን
ምስጋና
አይነስብን፣ አይነስብን።
ሞገሳችን።
ሞገሳችንን አንተን ስናመሰግን ምስጋና ይብዛ አይነስብን፣
ሞገሳችን።
ሞገሳችንን
ኦ ሃሌሉያ። ሞገሳችንን እንደገና እልልታ አይነስብን።
ምስጋና ይብዛ አይነስብን፣ አይነስብን።
ውርደታችንን።
ውርደታችንን በክብር ለወጥ፣ ለእኛ ታናናሾች ምሕረትን የገለጥ፣ ልናመሰግን ቆመን አምላካችን፣ ይኸው ምስጋናችን ከልባችን። ሞገሳችንን አንተን ስናመሰግን
ኦ ለክብር።
አይነስብን፣
ሞገሳችንን።
ሞገሳችንን
ምስጋና ይብዛ አይነስብን፣
አይነስብን።
ሞገሳችንን ኢየሱስ።
ሞገሳችንን ኢየሱስ ስናመሰግን ምስጋና ይብዛ አይነስብን፣ አይነስብን።
ሞገሳችንን ኢየሱስ።
ሞገሳችንን ኢየሱስ ስናመሰግን
ምስጋና አይነስበት። ኦ አይነስበት። ውርደታችንን።
ውርደታችንን በክብር ለወጥ፣ የእኛ ታናናሾች ምሕረትን የገለጥ፣ እናመሰግን ቆመን አምላካችን፣ ይኸው ምስጋናችን ከልባችን።
እስኪ ባለን ኃይል።
ሞገሳችንን።
ኦ ሃሌሉያ። አይነስበት። ኦ ሃሌሉያ። ሞገሳችንን ኢየሱስ።
ሞገሳችንን ኢየሱስ ስናመሰግን
ምስጋና ይሁን።
አይነስብን፣ አይነስብን።
ሞገስ
ውዳሴ ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ ይሁን ጌታ።
እንዘምረው እስኪ ባለን ኃይል።
ምስጋና ዝማሬ ውዳሴ ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ ይሁን ጌታ።
ምስጋና።
ምስጋና ዝማሬ ውዳሴ ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ ይሁን ጌታ። ምስጋና ዝማሬ ውዳሴ ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ
ባለን ኃይል ሃሌሉያ እንደገና።
ምስጋና
ኦ ክብር ለንጉሡ። ኦ ሃሌሉያ።
ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ ይሁን ጌታ።
ባለን ኃይል የመጨረሻው።
ምስጋና
ዝማሬ ውዳሴ ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ ይሁን ጌታ።
የመጨረሻ ባለን ኃይል።
ምስጋና ዝማሬ ውዳሴ ሽብሸባ እልልታ ላንተ ይሁን ጌታ፣ ላንተ ይሁን።
ሃሌሉያ። እስኪ እናመስግን ንጉሥ። ሃሌሉያ። አመሰግንሃለሁ ኢየሱሴ። ኦ ረቦ ሃሌሉያ።
ዝማሬ በእርግጥ ላንተ ነው የኔ ጌታ። ውዳሴ ሁሉ ያንተ ነው። ሽብሸባ ሁሉ ላንተ ነው ጌታ። እልልታ ላንተ ይገባሃል የኔ ጌታ። ከዚህም በላይ ጌታ ሆይ ላንተ ክብር ይገባሃል። ሃሌሉያ፣ ሃሌሉያ። ጌታ ሆይ አመሰግንሃለሁ። አሜን።
ማኅተሙን ኧረ ማን ፈታ? ከፍ በል ጌታ። ኃይለኛ እንዳንተ የለም፣ ንገሥ ዘላለም። ማኅተሙን ኧረ ማን ፈታ? ከፍ በል ጌታ። አሜን። ዘምረው እስኪ። ኃይለኛ እንዳንተ የለም፣ ንገሥ ዘላለም። ማኅተሙን ኧረ ማን ፈታ? ከፍ በል ጌታዬ። ኃይለኛ እንዳንተ የለም፣ ንገሥ ዘላለም። ማኅተሙን ኧረ ማን ፈታ? ከፍ በል ጌታዬ። ኃይለኛ እንዳንተ የለም፣ ንገሥ ዘላለም። ማኅተሙን ኧረ ማን ፈታ? ከፍ በል ጌታ።
ሃሌሉያ።
እግዚአብሔር ሰላማችን ነው።
Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው። Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው።
በዚህ አስፈሪ ዘመን ጭንቅ በበዛበት፣ የሚወራው ወሬ ፍርሃት በሚለቅበት፣ ለእኔ ግን አምላኬ የሰላም ንጉሥ ነው።
አሜን ሃሌሉያ Jehovah Shalom, Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው። Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው።
በግራና በቀኝ ማዕበል ቢያስነሳም፣ የተስፋ ቃሌንም ሊነጥቅ ቢጮህ ቢያገሳ፣ አለኝ በድል የሚያራምድ የይሁዳ አንበሳ።
አሜን ሃሌሉያ Jehovah Shalom, Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው። Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው።
ሰላም ሰላም እያለ ሰው በከንቱ ይሮጣል። ሰላም ያለበትን ግን በፍጹም ዘንግቷል። ያለ ኢየሱስ ሰላም ከወዴት ይገኛል?
አሜን ሃሌሉያ Jehovah Shalom, Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው። Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው።
የሰላምን ምስጢር ለሞኞች የሚገልጽ፣ የጽድቅንም ሥራ በሰላም የሚሰጥ፣ በጸጥታና ሁሉን የሚያስረግጥ።
አሜን ሃሌሉያ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው። ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው።
በዚያ አስፈሪ ዘመን ጭንቅ በበዛበት፣ የሚወራ ወሬ ፍርሃት በሚለቅበት፣ ለእኔ ግን አምላኬ የሰላም ንጉሥ ነው።
አሜን ሃሌሉያ ጀሆቫ ሻሎም፣ ጀሆቫ ሻሎም፣
ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው።
ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው።
በግራና በቀኝ ማዕበል ቢያስነሳም፣ የተስፋ ቃሌንም ሊነጥቅ ቢጮህ ቢያገሳ፣ አለኝ በድል የሚያራምድ የይሁዳ አንበሳ።
አሜን ሃሌሉያ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው። ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው።
ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው። ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው። ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው። ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው። ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ አሜን እግዚአብሔር ሰላሜ ነው።
በተሟላ ኑሮ ይኖር የነበሩ፣ ምንም ሳይጎላቸው የተደላደሉ አዳምና ሔዋን የእጅ ስራዎች፣ ሰውን ስትሰራ የመጀመሪያዎች።
ታዲያ ምን ያደርጋል አትብሉ ተብለው ፍሬ ነጥፈው በሉ ትእዛዝህን ጥሰው። አትንካ ያልከኝን ሁሉ ይጎዳሃል ብለህ እንዳልነካ አንተ ጠብቀኝ ዘውትር በመንፈስህ። አትንካ ያልከኝን ሁሉ ይጎዳሃል ብለህ እንዳልነካ አንተ ጠብቀኝ ዘውትር በመንፈስህ።
ሳኦል የተባለው የእስራኤል መሪ፣ መልኩ እጅግ ያማረ ትከሻውም ሰፊ፣ ወደ ሜዳ ወጥቶ አህያ ፍለጋ አነገሥከው አንተ ሕዝብን እንዲመራ።
ታዲያ ምን ያደርጋል ትእዛዝን አልሰማም፣ አጥፋ የተባለውን ጨርሶ አላጠፋም። አጥፋ የተባልኩትን ላጥፋ፣ ተው ያልከኝን ልተው፣ እንዳዘዝከኝ ልሁን አንተ እንደምትወደው። አጥፋ የተባልኩትን ላጥፋ፣ ተው ያልከኝን ልተው፣ እንዳዘዝከኝ ልሁን አንተ እንደምትወደው።
ሰለሞን አዋቂው ጥበበኛው ሰው የዓለምን ነገሥታት እጅግ ያስናቀው ቤትን የሠራ ግሩም ባለሙያ አስተዋይ የሆነ የሌለው እኩያ።
ታዲያ ምን ያደርጋል ፍጻሜው አላማረ፣ በአሕዛብ ፍቅር ልቡ ተጠመደ። ላያዋጣኝ ፍቅር እንዲያው ከአሕዛብ ጋር ኑሮ አልፈልግም ጌታ በዚህ ዓለም ተጠምዶ። ላያዋጣኝ ፍቅር እንዲያው ከአሕዛብ ጋር ኑሮ አልፈልግም ይብቃኝ በዚህ ዓለም ተጠምዶ።
ንጉሡ ሕዝቅያስ ግሩም የእግዚአብሔር ሰው በሞት አፋፍ ሆኖ ወደ ሕይወት መለስከው። ምርር ብሎ አልቅሶ ወደ አንተ ሲለምን ዕድሜ ጨመርክለት ሰምተኸው ጸሎቱን።
ታዲያ ምን ያደርጋል በዕድሜው አልተጠቀመም፣ ቅዱሱ ቤትህን ለአሕዛብ አሳየ። አንተ የቀደስከውን ቤት ወርቅ ክቡር ያለበት እንዳላረክስብህ ባልተቀደሰው ቤት። አንተ የቀደስከውን ቤት ወርቅ ክቡር ያለበት እንዳላረክስብህ ባልተቀደሰው ቤት።
ሳምሶን የተባለ ጀግና የእግዚአብሔር ሰው በአህያ መንጋጋ ብዙ ሴት ጨረሰው። ፍልስጤማውያንን አንቀጥቅጦ የገዛ ከበላተኛ መብልን ያወጣ።
ታዲያ ምን ያደርጋል ደሊላን ወደደ፣ ኃይል ያለበት ጸጉሩን በምላጭ አስላጨ። ኃይል የተሞላውን ኢየሱስ ያንተን ክቡር መንፈስ በሥጋዊ ፍቅር እኔም እንዳላረክስ። ኃይል የተሞላውን ኢየሱስ ያንተን ክቡር መንፈስ በሥጋዊ ፍቅር እኔም እንዳላረክስ።
ያንተ ደቀ መዝሙር አስቆሮቱ ይሁዳ አንተን ሲከተል 3 ዓመት ቆየና ካንተ ጋር ሲዞር ተራራ ሸለቆ በአንተ ስም ስልጣን አጋንንት አውጥቶ።
ታዲያ ምን ያደርጋል ገንዘብን ወደደ፣ አንተን መምህሩን 30 ብር ሸጠ። በዚህ ዓለም ገንዘብ ጌታ ልቤ ተታሎብኝ፣ አንተን ውድ ጌታዬን እንዳልሸጥ ጠብቀኝ። በዚህ ዓለም ገንዘብ ጌታ ልቤ ተታሎብኝ፣ አንተን ውድ ጌታዬን እንዳልሸጥ ጠብቀኝ።
ከጳውሎስ ጋር አብሮ ወንጌልን ሲዘራ ዴማስ የተባለው ማንንም ሳይፈራ በድፍረት ሲናገር ሲሰብክ ያንተን ሥራ ታምራትን ሲያደርግ ከሐዋርያት ጋራ።
ታዲያ ምን ያደርጋል ይሄን ዓለም ወዶ ጥሏቸው በረረ ተሰሎንቄ ገብቶ። በዚህ ዓለም ብልጭልጭ ጌታ ልቤ ሸፍቶብኝ ጥዬ እንዳልሄድ ልቤ ጠብቅልኝ። በዚህ ዓለም ብልጭልጭ ጌታ ልቤ ሸፍቶብኝ ጥዬ እንዳልሄድ ልቤን ጠብቅልኝ። ልቤን ጠብቅልኝ። ልቤን ጠብቅልኝ።
የሆባ ሻሎም፣ እግዚአብሔር ሰላሜ ነው። ኦ እንዴት ድንቅ ቃል ነው! የእግዚአብሔር ስም እየተመሰገነና የተባረከ ይሁን። ኦ ሃሌሉያ! በእግዚአብሔር ሰላም የእግዚአብሔርን ሰላም የማያውቅ ሕዝብ እንዴት እንደሚኖር እኔ አላቅም። እግዚአብሔርን ሰላም የማያውቅ ግለሰብ እንዴት እንደሚኖር አላቅም። እግዚአብሔር ግን ሰላማችን ነው። ዕብራውያን ምዕራፍ 1ን እናወጣለን። ከዚህ በፊት ጀምረን የነበርነውን ትምህርት ታውቃላችሁ። ስለ መለኮታዊ ውርስ ነው።
ባለፈው ሳምንት ስለ ጌታ ኢየሱስ ክርስቶስ ስምና ስለ ውርሳችን በመጠኑ ተመልክተን ነበረ። ዛሬም ያን እየተመለከትን ማለት ቀጥለን ከስሙ ጋር የወረስነውን ስለ ስልጣን እንመለከታለን። የአማኞች ስልጣን ምን ላይ ነው? አማኞች ያላቸው ስልጣን ምንድን ነው? እግዚአብሔርስ የሰጠን ምንድን ነው? ያን እንመለከታለን። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 እናነብና ጸልየን እንቀመጣለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔር በቀድሞ ዘመናት በተለያየ መንገድ በነቢያት አማካይነት ለአባቶቻችን ብዙ ጊዜ ተናግሮ ነበር። አሁን ግን በእነዚህ በመጨረሻ ቀኖች ሁሉን ነገር ወራሽ ባደረገው በልጁ አማካይነት ለእኛ ተናገረን። ዓለምም ሁሉ የፈጠረው በእርሱ ነው። እርሱ የእግዚአብሔር ክብር ነጸብራቅ ነው። እርሱ በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው። ስልጣን ባለው ቃሉ ዓለምን ሁሉ ደግፎ ይዘዋል። ሰዎችንም ከኃጢአት ካነጻ በኋላ በሰማይ በኃያሉ እግዚአብሔር ቀኝ ተቀምጧል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። የሰራዊት ጌታ እግዚአብሔር አምላክ ለዚህ ጉባኤ የሚያስፈልግ ከሥጋዬ የሚመነጭ ሳይሆን ከአንተ የሚመጣ መልእክት ነውና በጌታ በኢየሱስ ክርስቶስ ስም ለዛሬ ለዚህ ጉባኤ የሚያስፈልገውን ቃል አስተላልፍ። እግዚአብሔር ሆይ አእምሮዬን ላንተ አስገዛለሁ፣ አንደበቴን ላንተ አስገዛለሁ፣ ልቤን ላንተ አስገዛለሁ። እግዚአብሔር ሆይ ለሕዝብ ያልከውን ጌታ እግዚአብሔር ሆይ በመንገድ ላይ እንዳይቀር የሰራዊት አምላክ እግዚአብሔር ሆይ ላንተ አደራ እላለሁ። ይህንንም ጉባኤ ላንተ እሰጣለሁ። ጌታ እግዚአብሔር ሆይ ይህ ጉባኤ ሰምቶ እንዲያስተውል፣ እንዲማር፣ አውቆም ስልጣኑን፣ ቦታውን፣ ስፍራውን በምድር ላይ ሆነ በሰማያዊ ስፍራ እንዲያውቅ የመገለጥና የማስተዋል መንፈስ ለዚህ ሕዝብ እንዲሰጥ ጸልያለሁ። ጌታ እግዚአብሔር ሆይ በማዕከላችን ስላለ እናመሰግናለን። ጊዜውን ተረከበው በኢየሱስ ክርስቶስ ስም አሜን። አሁን ግን በእነዚህ በመጨረሻ ቀኖች ሁሉን ነገር ወራሽ ባደረገው በልጁ አማካይነት ለእኛ ተናገረን። ሁሉን ነገር፣ ግማሽን ነገር አይደለም። ክርስቶስ ኢየሱስ ወደ ዓለም ከመጣ በኋላ በመስቀል ላይ ከሞተና የኃጢአትን ዋጋ ከከፈለ በኋላ እግዚአብሔር እንደ እግዚአብሔር ዓላማ እንደ እግዚአብሔር ሐሳብ ያለውን በሙሉ ወረሰ። ኢየሱስ ክርስቶስ ያልወረሰው ነገር ምንም አልነበረም። ሁሉን ነገር ወራሽ ሆነ። ሰማያዊውን ነገር ወረሰ፣ ምድራዊውን ነገር ወረሰ፣ ከምድር በታች ያለውን ሁሉ ወረሰ። ለእርሱ ያልተሰጠው በሰማይም በምድርም የለም። ስለዚህ ክርስቶስ ኢየሱስ ወራሽ ሆነ። ዛሬ የምናገረን፣ ዛሬ የሚጠራን ያ ወራሽ ነው። ሁሉ ነገር በእጁ ያለው፣ ሁሉን ነገር በክንዱ የያዘው፣ ሁሉን ነገር በቃሉ የሚያቆመው ያ ወራሽ ዛሬ እኔና እናንተን ይጠራናል። ሁሉን ወራሽ ባደረገው ይላል የእግዚአብሔር ቃል። በቆላስይስ ምዕራፍ 2 ባለፈው ሳምንት እንዳነበብን እግዚአብሔር ያደረገውን ጌታ ኢየሱስ ክርስቶስ ሁለት ትላልቅ ነገሮችን በዚህ ዓለም ላይ እንዳደረገ አይተናል። ይሄ ዋናው ክርስቶስ ኢየሱስ በዚህ ዓለም ላይ ማድረግ የነበረበትና ያደረገው ነገር ነው። ቆላስይስ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል፣ ይከሰንና ይቃወመን የነበረውን የዕዳ ጽሑፍ ደመሰሰ፣ በመስቀል ላይ ቸንክሮም ከእኛ ወዲያ አስወገደው። አለቆችንና ባለስልጣኖችን በመስቀል ድል ነስቶ ትጥቃቸውን ካስፈታ በኋላ ምርኮኞች ሆነው በይፋ እንዲታዩ አደረጋቸው። ጌታ ኢየሱስ ክርስቶስ ምን አደረገ? በመጀመሪያ እርምጃ ላይ አዳምን የጣለውን፣ ሙሴን የጣለውን ሕግ ደመሰሰ።
ከእግዚአብሔር አፍ የሚወጣ ሁሉ ሕግ ነው። እግዚአብሔር information አይሰጠንም። ዘላለማዊ የሆነውን ብቻ ነው የሚናገረው። ስለዚህ እግዚአብሔር ይህንን ዛፍ አትንካ፣ በነካህ ቀን ትሞታለህ አለ። ይህ በገነት ውስጥ የሚገዛ ሕግ ነው። አዳም ግን ያን ተላለፈና ተቀሰፈ። ለእኛም መቅሰፍት ሆነ። እኛም የእርሱን በሽታ፣ የእርሱን መርገም፣ የእርሱን ራስ ምታት፣ የእርሱን አመፅ ወረስን። ስለዚህ ትላልቆቹ ያምጻሉ፣ ሕፃናት ያምጻሉ። ዓለም የአመፅ ቦታ ሆነች። የአመፅ ይሄ ከዛ ነው የሚመጣው። ብዙዎች ወላጆች ልጆቻቸው ወደ ትምህርት ቤት ሄዶ ወደ ቤት አልመለስም ብሎ በአመፅ ይጠፋሉ። ስንቶቹ እየተፈለጉ ናቸው። አመፅ ነው። በሁሉ ቦታ አመፅ ነው። ስለዚህ ያን አመፅ ያመጣው የአዳም ውድቀት ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ምን ማድረግ ነበረበት? የእግዚአብሔርን ቃል አሟልቶ አዳም የወደቀበትን ሕግና ሙሴም የተሰናከለበትን ሕግ መውሰድ ነበረበት። ያ ማለት ምን ማለት ነው? በሕግ የምንተዳደርበት ዘመን፣ በሕግ የምንጸልይበት ዘመን፣ በሕግ የምናመልክበት ዘመን አለፈ። ይህንን ዘመን ካሳለፈ በኋላ እኔና እናንተ እንድንኖርበት የመንፈስ ቅዱስን ዘመን አመጣ። ዛሬ በሕግ አይደለም የምንወጣው፣ በሕግ አይደለም የምንመራው፣ በሕግ አይደለም የምንመላለሰው። ዛሬ የምንመላለሰው በመንፈስ ቅዱስ ነው። የምናመልከው በመንፈስ ቅዱስ ነው። የምናምነው በመንፈስ ቅዱስ ነው። ስለዚህ ክርስቶስ ኢየሱስ ያ ሕግ ሁለተኛ እንዳይከሰን፣ ሁለተኛ እንዳይነበብ፣ እንዳይታይ አድርጎ ደመሰሰው። ያን አደረገ። ያን ካደረገ በኋላ በቁጥር 14፣ 15 ላይ አለቆችንና ባለስልጣኖችን፣ አለቆችና ባለስልጣኖች ይዘው የሚቆሙት ያን ሕግ ነው እኔንና እናንተን ለመክሰስ። እግዚአብሔር ሆይ እንዲህ ብለሃል፣ በቃልህ እንዲህ ብለሃል። ነገር ግን ይህ ሰው እንደዚህ አደረገ፣ ይህቺ ሴት እንደዚህ አደረገች፣ ስለዚህ ፍርድ ይገባታል፣ ሞት ይገባታል ብሎ የሚከስ ከሳሽ ደግሞ ነበረ። ሕጉን ብቻ ከዛ አልወሰደም። ያን ስልጣኖችንና አለቆችን የመናፍስትን ጭፍራዎችን በሙሉ ይዞ ትጥቃቸውን ከነጭራሱ አስፈታ። ከእንግዲህ ወዲህ ሰይጣን ትጥቅ የለውም። ሰይጣን ታጥቆ ነበረ። በክስ መንፈስ ታጥቆ ነበረ። በጥላቻ መንፈስ ታጥቆ ነበረ። በገዳይ መንፈስ በፍላጻ ታጥቆ ነበረ። ሰዎችን የሚያጠፋበት የዘላለምን ፍርድ በሚያመጣው ነገር ታጥቆ ነበረ። ክርስቶስ ኢየሱስ ትጥቁን አስፈታው። ሰይጣን ከእንግዲህ ወዲህ በእኔና በእናንተ ላይ የሚያደርገው ነገር የለም። ስለዚህ የሰይጣን ትጥቅ ስለተፈታ የእግዚአብሔር ቃል ምን ይላል? እናንተ ግን የምትታጠቁበት ዘመን ነውና ታጠቁ ይላል። ክርስቶስ ኢየሱስ ያን አደረገ። ይህ ዘመን እንግዲህ የምን ዘመን ነው? ይህ ዘመን ወገኖቼ የመንፈስ ቅዱስ ዘመን ነው። እንደዚሁም በዕብራውያን ምዕራፍ 2 ከቁጥር 14 እስከ 18 በምንመለከትበት ጊዜ እግዚአብሔር ምን አደረገ? የሰይጣንን ትጥቅ በመለኮታዊ ጥበብና ኃይል እንደደመሰሰው ይናገራል። እንደደመሰሰው ይናገራል። እሱን ባናነብም ወደሚቀጥለው እንሄዳለን። ጽፋችሁ በቤታችሁ እንድታነቡ እፈልጋለሁ። ያን ካደረገ በኋላ እግዚአብሔር ምን አደረገ? ጌታ ኢየሱስ ክርስቶስ ላይ የሆነውን እናያለን። በፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11 ድልን ከነሳ በኋላ፣ ሕግን ከፈጸመ በኋላ፣ የአጋንንትን ኃይል ከሰረዘ በኋላ ምን አደረገ እግዚአብሔር? ሁሉን ነገር ካደረገ በኋላ ክርስቶስ ኢየሱስ በእግዚአብሔር ፊት ባደረገው አገልግሎት ተሸለመ። በፈጸመው አገልግሎት ማለት ተሸለመ። ከቁጥር 9 ላይ የምንመለከተው በዚህ ምክንያት፣ በአገልግሎቱ ምክንያት እግዚአብሔር ከሁሉ በላይ ወዳለው የክብር ስፍራ ከፍ አደረገው።
ከስም ሁሉ የሚበልጠውን ስም ሰጠው። ስለዚህ ለኢየሱስ ስም ክብር በሰማይና በምድር ከምድርም በታች ያሉት ሁሉ በጉልበታቸው ይንበረከካሉ፣ በምላሳቸውም ኢየሱስ ክርስቶስ በእርግጥ ጌታ ነው ብለው በመመስከር ለእግዚአብሔር አብ ክብር ይሰጣሉ። ኢየሱስ ክርስቶስ ከሰማይ ላይ ከፍ አለ። ማንም ወደማይደርስበት፣ ሰይጣን ወደማይደርስበት፣ መላእክት እንኳ ወደማይደርሱበት፣ ማንም ወደማይደርስበት ከፍ አለ። እኔና የእናንተ አእምሮ ወደማይደርስበት ከፍ አለ። ወደ ሶስተኛ ሰማይ ተነጠቀ። ከሶስተኛ ሰማይም ወደ ዘላለማዊ ክብር ገባ። በእግዚአብሔር አብ ቀኝ በዙፋን ላይ ተቀመጠ፣ ወራሽ ሆነ። እግዚአብሔር ከፍ አደረገው። ከስም በላይ የሆነውን ስም ሰጠው። ከሁሉ በላይ ወዳለው ስፍራ ከሁሉ የሚበልጠውን ስም ያዘ። ከሁሉ የሚበልጠውን ስልጣን ያዘ። ከሁሉ የሚበልጠውን ክብር ያዘ። ከሁሉ የሚበልጠውን መልእክት አለው። ከሁሉ የሚበልጠው ኃይል አለው። ስለዚህ ክርስቶስ ኢየሱስን የመሰለ በሰማይም በምድርም ከምድርም በታች የለምና እግዚኦ ብለን ወድቀን እንሰግድለት ዘንድ ይገባናል። ሰማያት ይሰግዱለት ዘንድ፣ መላእክት ይሰግዱለት ዘንድ፣ ሰማዕታት ይሰግዱለት ዘንድ፣ የሰው ልጆች በሙሉ ይሰግዱለት ዘንድ ይገባል። ምክንያቱም ዛሬ ካላደረጉ የእግዚአብሔር ቃል ይላልና ለዚህ ስም ክብር የኢየሱስ ክርስቶስ ስም አንድ ቀን ሲጠራ በዚህ universe ውስጥ ያ መልአክ መጥቶ ያን ጥሩምባ በሚነፋበት ጊዜ ምን ያደርጋል መሰላችሁ? በዛ ስም ምክንያት በሰማይና በምድር ከምድር በታች ያሉ ሁሉ በጉልበታቸው ይንበረከካሉ። ሰልጥነው አይደለም፣ ማንም መሪ ስለኖረ አላቸው አይደለም። ያ ድምፅ በሚሰሙበት ጊዜ በሲኦል ውስጥ ያለው አጋንንት ሳይቀር በዚህ universe ውስጥ በላይ ከሰማይ በሶስተኛ ሰማይ ላይ፣ በሁለተኛ ሰማይ ላይ፣ በአንደኛ ሰማይ ላይ፣ በዚህ በምድር ላይ ከምድርም በታች ያሉ ሁሉ ያን ድምፅ በሚሰሙበት ጊዜ በዚህ ጉልበታቸው ተንበርክከው ለእግዚአብሔር አብ ክብርን ይሰጣሉ። ኢየሱስ ክርስቶስ ጌታ ነው ይላሉ። ያን የማያደርግ ፍጥረት የለም። ያን የማያደርግ ትዕቢተኛ የለም። ያን የማያደርግ አመፀኛ የለም። ያን የማያደርግ ካድ የለም። ለክርስቶስ ኢየሱስ አጋንንት ራሱ፣ ሰይጣን ራሱ ወደ ፍርድ ለዘላለም ፍርድ እስከሚጣል ድረስ ያን ጊዜ ለዚህ ስም እጅ ይሰጣል፣ ጉልበቱን ይሰጣል፣ ጉልበቱን ይሰጣል። ስለዚህ ይህ የክብር ስራ፣ ይህ የክብር ነገር የእግዚአብሔር ስራ በክርስቶስ ኢየሱስ እግዚአብሔር የወሰነው በዛን ቀን ይፈጸማል። ዛሬ ሰዎች ሲንበረከኩ አንመለከትም። በትዕቢት ተሞልተው ያወጣ ያወረደ ሲሉ በእግዚአብሔር ላይ አፋቸውን ሲያላቅቁ እንመለከታለን። አንዳንዶቹ ደግሞ እግዚአብሔርም የት አለ እያሉ ይጠይቃሉ። እግዚአብሔር የት አለ ብሎ ከሚጠይቁ ጭንቅላቴ የት አለው ብሎ ቢጠይቁ ይሻላችሁ ነበር። ምክንያቱም ጭንቅላት የሌለው ሰው ነው እግዚአብሔር የለም ብለው የሚያምን። እነዛ በሙሉ ወገኖቼ ለእግዚአብሔር ክብርን ይሰጣሉ፣ ለእግዚአብሔር። ምክንያቱም ክርስቶስ ኢየሱስ ከሁሉ በላይ ከፍ ብሏልና፣ ከሁሉ በላይ ከፍ ብሏል። ከሁሉ በላይ ከፍ ባለ ጊዜ በራእይ ምዕራፍ 3 ቁጥር 7 ላይ ኃይልን፣ ስልጣንን፣ የኃይልንና የስልጣንን ቁልፍ እንደያዘ እንመለከታለን። እርሱ የዘጋውን የሚከፍት የለም፣ እርሱ የከፈተውን የሚዘጋ የለም። ቁልፍ መቀበል የስልጣን ምልክት ነው። ስለዚህ ክርስቶስ ኢየሱስ የሕይወትን ቁልፍ ተረከበ፣ የሲኦልን ቁልፍ ተረከበ፣ የሞትን ቁልፍ ተረከበ። ሰይጣንን ትጥቁን ካስፈታ በኋላ በእርሱ ላይ ያለውን ስልጣን በሙሉ ያዘ። ስልጣን ለአምላካችን ለእግዚአብሔር ነው፣ የሰይጣን አይደለም። ከእንግዲህ ወዲህ ለአምላካችን ለእግዚአብሔር ነው። ወሰንና ማለቂያ የሌለውን ዘላለማዊን ስልጣን ያዘ። በሕያዋን ላይ፣ በመናፍስት ላይ፣ በሞት ላይ ስልጣን አለው። ራእይ ምዕራፍ 1 ቁጥር 18።
በሲኦል ላይ ስልጣን አለው። በመቃብር ላይ ስልጣን አለው። እርሱ ስልጣንን ያልተቀዳጀበት በዚህ ዓለም ሆነ ሊመጣ ባለው ዓለም ውስጥ የለም። ስልጣኑ ሁሉ የእርሱ። ታዲያ ጌታ ኢየሱስ ያን ሁሉ ስልጣን ቢኖረው፣ ያን ሁሉ ኃይል ቢኖረው ለእኔና ለእናንተ ምን ይጠቅማል? አዎ ይጠቅማል ወገኖች። በቆላስይስ 2 ላይ እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 10፣ ያ ስልጣን የክርስቶስ ኢየሱስን ስልጣን ካወቃችሁ እንደዚህ ይላል፣ እናንተም የተሞላችሁት የአለቅነትና የስልጣን ራስ በሆነው በእርሱ ነው ይላል። እናንተም የተሞላችሁት የአለቅነትና ስልጣን ራስ በሆነው በክርስቶስ ነው ማለቱ ነው። የሚገርማችሁ ነገር ነው። በዛ ነው የተሞላን እኔና እናንተ። አንድ ነገር በውስጤ ቢኖር የእግዚአብሔር ሙላት በውስጤ መኖር አለበት፣ ወይም ምንም በውስጤ ውስጥ የለም፣ በውስጤ የለም። በውስጣችሁ መንፈስ ካለ ሁሉን የሚችል የሰራዊት ጌታ የእግዚአብሔር መንፈስ ነው፣ ወይም ደግሞ የዚህ ዓለም የሰይጣን መንፈስ ነው። ሌላ መንፈስ የለም። ሁለት አይነት መንፈስ ብቻ ነው። ስለዚህ የእግዚአብሔር ቃል ምን ይላል? እናንተም የተሞላችሁት በዚህ አለቃ ነው፣ በዚህ መንፈስ ነው፣ በዚህ ስልጣን ነው፣ በዚህ ኃይል ነው፣ በዚህ መለኮት ነው ብሎ ይናገራል። በጣም የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው። በቆላስይስ ላይ ያው ምዕራፍ 1 ቁጥር 26 እና 27 ላይ እዛው ተመልከቱ። 26 እና 27፣ ይህም የማበስረው የምስራች ቃል ባለፉት ዘመናት ከሰው ልጆች ተሰውሮ የቆየውና አሁን ግን እግዚአብሔር ለቅዱሳኑ የገለጠው ምስጢር ነው። የእግዚአብሔር ዕቅድ የዚህን ምስጢር ክብርና ባለጸግነት በአረማውያን መካከል ምን ያህል ታላቅ መሆኑን ለቅዱሳን መግለጥ ነው። ምስጢሩም በተስፋ የምንጠባበቀው ክብር የሚገኝበት ክርስቶስ በእናንተ ውስጥ መሆኑ ነው። የእግዚአብሔር ስም የተመሰገነ ይሁን። ያ ዘላለማዊ ምስጢር ያለበት፣ ዘላለማዊ ክንድ ያለበት፣ ዘላለማዊ ስልጣን ያለው፣ ሰይጣንን ያራቆተ፣ ሕግን የደመሰሰ፣ ለሰዎች ልጆች ታላቅን ስራ የሰራ ክርስቶስ ኢየሱስ በአብ ቀኝ እንደተቀመጠ ዛሬ በውስጣችን አለ። በውስጣችን አለ። ምስጢሩ ያን በጣም የሚገርም ቃል ነው አይደለ? አዎ። ከጌታ ከኢየሱስ ክርስቶስ ጋር የሆነ ወገኖቼ፣ ያ ምስጢር ምንድን ነው? ምስጢሩም በተስፋ የምንጠባበቀው ክብር የሚገኝበት ክርስቶስ በእናንተ ውስጥ መሆኑ ነው። በጥበብ ሁሉ ማናቸውንም ሰው እየመከርንና እያስተማርን እያንዳንዱ በክርስቶስ ሙሉ ሰው እንዲሆን በማድረግ ክርስቶስን እናሳውቃለን እያለ ይቀጥላል። እግዚአብሔር በታላቅ ኃይሉ በእኔ ውስጥ ስለሚሰራ በዚህ ኃይል አማካይነት በብርቱ እየታገልኩ ደግማለሁ እያለ ይናገራል። ምስጢሩ በተስፋ የምንጠባበቀው ክብር የሚገኝበት ክርስቶስ በእናንተ ውስጥ መሆኑ ነው። ክርስቶስ በእኔ ውስጥ ነው በሉ። ወደ ራሳችሁ እንደዚህ አመልክቱና ክርስቶስ በእኔ ውስጥ ነው። ክርስቶስ በእኔ ውስጥ ነግሷል። ክርስቶስ በእኔ ላይ ጌታ ነው። ክርስቶስ መጀመሪያዬና መጨረሻዬ ነው። ያለ ክርስቶስ የማውቀው ነገር የለኝም። የክብር ሁሉ ሙላት፣ የእውቀት ሁሉ ራስ፣ የጥበብ ሁሉ ራስ፣ የእግዚአብሔር ፍቃድ የተገለጠበት ክርስቶስ ኢየሱስ በውስጤ ነው። የእግዚአብሔር ስም የተመሰገነ ይሁን። ወገኖቼ፣ ምስጢሩ የክብር ንጉሥ፣ የድል ንጉሥ፣ የኃይል ንጉሥ በውስጣችን መሆኑ ነው። ዛሬ ዓለም ላታውቀን ትችላለች። ብታውቀን ባታውቀን ለእሷ አንድም ቅንጣት ምንም ዋጋ አይሰጠንም። ስለዚህ ግድ የለንም። ነገር ግን እኛ የምንታወቀው በሰራዊት ጌታ በእግዚአብሔር ዘንድ ነው። የክብር ንጉሥ ያውቀናል። የክብር ንጉሥ ስማችንን ያውቃል። ያለንበትን ሁኔታ ያውቃል። ጥያቄያችንን ያውቃል። ችግራችንን ያውቃል።
መከራችንን ያውቃል። ፍርሃታችንን ያውቃል። የት እንዳለን ያውቃል። ያ የሚያውቀው ሁሉ፣ ያን ሁሉን የሚያውቅ ጌታ በውስጣችን ነው። የክብር ምስጢር፣ የምስጢር ጌታ በውስጣችን ነው ያለው። የክብር ንጉሥ በውስጣችን ነው ያለው። ሰማይንና ምድርን በቃሉ የፈጠረው ይላል በቆላስይስ 1:17 ላይ። ሰማይንና ምድርን በቃሉ የፈጠረው፣ ሁሉንም በታላቅ ክንዱ ቀጥ አድርጎ የያዘው ኢየሱስ በእናንተ ውስጥ ነው ይላል። ስልጣን ባለው ቃሉ ዓለምን ሁሉ ደግፎ ይዟል ብሎ ይናገራል ዕብራውያን 1:3 ላይ። ስልጣን ባለው ቃሉ፣ በቃል ይሄንን ሁሉ ይይዛል። ይሄንን universe በሙሉ ያካሂዳል። Spare part ሳይኖረው፣ ኢንጂነሮች፣ መሐንዲሶች ሳይኖሩ፣ ቤንዚን ሳያልቅበት፣ ጉልበት ሳያልቅበት የሰራዊት ጌታ እግዚአብሔር በቃሉ ይህንን የምናየውን universe ራሱ ያካሂዳል። አንድ ቀን፣ አንድ ቀን መሬትን ሲነዳት ወይም ደግሞ እነዚህ ነገሮች በሙሉ የሚዞሩ በዓለም ከአእምሯችን በላይ የሆኑ ነገሮች በሚዞሩበት ጊዜ አንድ ቀን ነዳጅ አላለቀባትም። አንድ ቀን fuel ለማድረግ ወደ gas station አልሄደም። መሬት በአሁኑ ጊዜ እኛ ከተቀመጥን ወዲህ ወገኖቼ በሰዓት ወደ 1000 ማይል እየተጓዘች ነው። አልተሰማንም፣ አልተነቃነቅንም፣ ምንም አላልንም። አንድ ዘይት ለወደፊትም አያልቅበትም፣ አሁንም አላለቀበትም። የሰራዊት ጌታ እግዚአብሔር ኃያል ነው። ያ በቃሉ የያዘው ነው የኔንና እናንተን የያዘው። ሰማይንና ምድሩን በቃሉ ያጸናው፣ ሰማይንና ምድሩን በክንዱ የያዘው፣ በሰማይንና ምድሩን የሰራው እግዚአብሔር እርሱ ነው እኔንና እናንተን የያዘው። በእርሱ ውስጥ እጅ መሆናችንን ማወቅ ያስፈልገናል። ያን ካላወቅን ወገኖቼ እኔና እናንተ ማንነታችንን አናቅም። እንደገና በቆላስይስ ላይ 1:9 ላይ የክርስቶስ ኢየሱስን ምስጢር በዛ መጽሐፍ ውስጥ ብዙ ተጽፏልና በጣም አንብቡት፣ 100 ጊዜ አንብቡት እየተመላለሳችሁ። ስለዚህ ይህን ከሰማንበት ቀን ጀምሮ ይላል ጳውሎስ፣ ይህንን ከሰማንበት ቀን ጀምሮ እናንተ በመንፈሳዊ ጥበብና በማስተዋል ሁሉ የእግዚአብሔርን ፍቃድ የምትገነዘቡበት ሙሉ እውቀት እንዲኖራችሁ እኛ ከመጸለይ እግዚአብሔርን ከመለመን አላቋረጥንም። ምንድን ነው የሰሙት? ማመናችሁን ከሰማንበት ጊዜ ጀምሮ፣ እምነታችሁን ከሰማንበት ጊዜ ጀምሮ፣ ፍቅራችሁን ከሰማንበት ጊዜ ጀምሮ የምንጸልይላችሁ ጸሎት አለ ይላል። የእኛ ጸሎት ምንድን ነው? የተቀበላችሁትና በውስጣችሁ የገባው ታውቁ ዘንድ እግዚአብሔር መንፈሳዊን ጥበብ፣ እግዚአብሔር መንፈሳዊን ማስተዋል፣ እግዚአብሔር መንፈሳዊን እውቀት እንዲሰጣችሁ ነው ይላል። ምን ማለቱ ነው? ጌታ ኢየሱስ እንዲወርድላችሁ አላለም። ጌታ ኢየሱስ ክርስቶስ እንዲሞትላችሁ አላለም። ሁሉ ነገር ተሰጥቷችኋልና ፍቅር በውስጣችሁ አለ፣ እምነት በውስጣችሁ አለ። ከዛ ጋር የመጣውን ታውቁ ዘንድ እግዚአብሔር ማስተዋልን እንዲሰጣችሁ፣ እግዚአብሔር ጥበብን እንዲሰጣችሁ፣ እግዚአብሔር እውቀትን እንዲሰጣችሁ ጸልይላችኋለሁ ይላል። የጳውሎስ ጸሎት ለኤፌሶንም ክርስቲያኖች ያ ነበረ። በኤፌሶን 1 ከ15 እስከ 20 ድረስ በምናነብበት ጊዜ በጣም የሚያስደንቅ ክፍል ነው። እያንዳንዳችን ይሄንን በሚገባ ማንበብ አለብን። በሚገባ ማንበብ አለብን። ከ19 ጀምሮ እንደዚህ ይላል። ይቅርታችሁን፣ ከ15። ስለዚህ በጌታ በኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምቼ እናንተም በጸሎት እያስታወስኩ በእናንተ ምክንያት ለእግዚአብሔር ምስጋና ማቅረቤን አላቋርጥም። ክብር የሚገባው የጌታችን የኢየሱስ ክርስቶስ አባት የሆነውን እግዚአብሔርን በይበልጥ ታውቁ ዘንድ የጥበብንና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ። ሰማይን ወርሳችኋል፣ ምድራዊውን ወርሳችኋል።
እግዚአብሔር ያልከፈለላችሁ ዋጋ የለም። ለእናንተ ያልተሰጠ ነገር የለም። ነገር ግን ይሄ እንደተሰጣችሁ በሕይወታችሁ ውስጥ ይሠራ ዘንድ ማወቅ ይገባችኋል ብሎ ይጸልያል። እግዚአብሔርን ስታውቁ፣ የሠራውን ስታውቁ፣ በዛን ጊዜ ቦታችሁን ትይዛላችሁ ማለቱ ነው። እንዲሰጣችሁ ጸልያለሁ። ለምን አይነት ተስፋ እንደተጠራችሁ፣ ቅዱሳን የሚወርሱት ክቡር ርስት ምን ያህል ብዙ እንደሆነ ታውቁ ዘንድ የልቦናችሁ ዓይን እንዲበራ እጸልያለሁ። እንዲሁም ለእኛ ለምናምነው ያዘጋጀው ኃይል ምን ያህል ታላቅ መሆኑን እንድታውቁ እጸልያለሁ። ይህንንም በእኛ የሚሠራውን ታላቅ ኃይል ክርስቶስን ከሞት በማስነሳቱና በሰማይ በቀኙ በማስቀመጡ እግዚአብሔር አብ በክርስቶስ ገልጦታል እያለ ይቀጥላል። ይህንን እኔ የምጸልይላችሁ ማስተዋል እንዲኖራችሁ ነው ይላል። ማስተዋል፣ አስተውሉት። ተሰጥቷችኋል። በእናንተ መካከል አለ፣ በልባችሁ ውስጥ አለ። እናንተ በፍቅር የተቀበላችሁት፣ በኃይል ማለት በመንፈስ ቅዱስ የተቀበላችሁት ተስፋው ታላቅ ነው። ኃይሉ ታላቅ ነው። የእሱ እውቀት ከአእምሮ በላይ ነው። ይህንን እንድታውቁ ጸልይላችኋለሁ ይላል። ዛሬ ለቤተ ክርስቲያናችን የሚያስፈልገው ይህንን፣ ዛሬ ለዓለም ሕዝብ የሚያስፈልገው ያ ነው። እኔ ለራሴ የሚያስፈልገኝ ያ ነው። የሰው ወሬ አይደለም። የሰው ትብታብ አይደለም። ክርስቶስ ኢየሱስ ያደረገውን፣ ለእኔ ብሎ ያደረገውን ማወቅ ነው ለእኔ የሚያስፈልግ። ያ ነው ነፃ የሚያወጣኝ። ወገኖቼ፣ ጌታ እግዚአብሔር ለእኔና ለእናንተ የሚለው ይሄንን ነው። የእግዚአብሔር መንፈሳዊን ጥበብ፣ መንፈሳዊን ማስተዋልና መንፈሳዊን እውቀት እንዲሰጣችሁ ይላል። ለምንድን ነው? ዓይኖቻችሁ ተከፍቶላችሁ፣ ልባችሁ ተከፍቶላችሁ፣ መንፈሳችሁ ተከፍቶላችሁ የወረሳችሁትን ተስፋ፣ የወረሳችሁትን ርስት፣ የወረሳችሁትን ኃይል፣ የወረሳችሁትን ክብር፣ የወረሳችሁትን ስልጣን ብታውቁ ኖሮ አሁን ባላችሁበት ቦታ ሁኔታ አትሆኑም ይላል። አታውቁምና ነው የምትጨነቁት። አታውቁምና ነው የወደቃችሁት። አታውቁምና ነው የምትፈሩት። አታውቁምና ነው ግራ የሚገባችሁ። አታውቁምና ነው። ነገር ግን እግዚአብሔር ከሰማይ መገለጥን እንዲሰጣችሁ ጸልያለሁ ይላል። ለእኔና ለእናንተ ዛሬ የሚያስፈልግ የጳውሎስ ጸሎት እሱ ተነስቶ እንዲጸልይልን ሳይሆን እንደ እግዚአብሔር ቃል እግዚአብሔር ያደረገልንን ማጥናትና እንደዛ እንደ እግዚአብሔር ቃል እንድንጸልይ ነው። እግዚአብሔር እንዴት ያለ መገለጥ ሰጠው! ታላቁ ምስጢር ይህ ነው። ኤፌሶን ምዕራፍ 1 ከቁጥር 21 ታላቁ ምስጢር ይሄ ነው ይላል። ኤፌሶን 1:21 እዛው ተመልከቱ። እግዚአብሔር አብ ክርስቶስን በሰማይ በቀኙ ያስቀመጠውም ከማንኛውም ግዛትና ስልጣን ከኃይልና ጌትነት በላይ እንዲሁም በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም ከስም ሁሉ በላይ የሆነውን ክቡር ስም በመስጠት ነው። በጣም የሚያስደንቅ ነው አይደለ? እግዚአብሔር አብ ክርስቶስን በሰማይ በቀኙ ያስቀመጠውም ከማንኛውም ግዛትና ስልጣን ከኃይልና ጌትነት በላይ እንዲሁም በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም ከስም ሁሉ በላይ የሆነውን ክብር ስም በመስጠት ነው። ቁጥር 22 ሁሉንም ነገር ከስልጣኑ ስር አድርጎ አስገዛለት። በቤተ ክርስቲያንም ከሁሉ በላይ እንዲሆን ራስ አደረገው። ቤተ ክርስቲያን የእርሱ አካልና የእርሱ ሙላት ናት። እርሱም ሁሉን በሁሉ የሚሞላ ነው። ምን ማለት ነው? ጌታ ኢየሱስ በአብ ቀኝ ተቀመጠ። ከስልጣናት በላይ፣ ከኃያላን በላይ፣ ከነገስታት በላይ፣ አሁን ካለው በላይ፣ ሊመጣ ካለው በላይ ነው የተቀመጠ። ያ ጌታ የቤተ ክርስቲያን ራስ ሆነ። ያ ጌታ ያ ሁሉን ስልጣን የያዘው፣ ሁሉን ንብረት ሀብት የያዘው የቤተ ክርስቲያን ራስ ሆነ። ቤተ ክርስቲያን ማን ነው? ቤተ ክርስቲያን ማን ነው? ቤተ ክርስቲያን እኔ ነኝ በሉ እስኪ፣ እንደዚህ አድርጉና፣ ቤተ ክርስቲያን እኔ ነኝ። ቤተ ክርስቲያን እኔ ነኝ። ቤተ ክርስቲያን ክርስቶስ ኢየሱስን ያወቁ ሰዎች ናቸው። ህንፃ አይደለም። እግዚአብሔር ሰው በሰራው ህንፃ አይኖርም። ስለዚህ ነው እኔንና እናንተን የፈጠረው። እርሱ ራሱ በፈጠረ ይኖራል። እግዚአብሔር በልባችን አለ። ያለበለዚያ በዚህ ህንፃ ውስጥ የለም። በዚህ ልባችን ካልኖረ በህንፃ ውስጥ አይኖርም። እግዚአብሔር ከህንፃ ጉዳይ የለውም። ስለዚህ የቤተ ክርስቲያን ራስ ሆነ። ያ ማለት የኔና የእናንተ ራስ ሆነ ማለት ነው። የኔና የእናንተ ራስ ሆነ ማለት ነው። ገባችሁ? ራሳችሁ የት አለ? የት አለ ራስ? ይሄ ነው አይደለ? ይሄ ያለዚህ ያለ ሰውነት ሊቆም ይችላል? የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል እንደዚህ ይላል፣ ሁሉን ነገር ከስልጣኑ ስር አድርጎ አስገዛለት፣ በቤተ ክርስቲያንም ከሁሉ በላይ እንዲሆን ራስ አደረገው። ቤተ ክርስቲያን የእርሱ አካልና የእርሱ ሙላት ናት። ኢየሱስ ክርስቶስ ራስ ከሆነ እኔና እናንተ ምንድን ነን? እኔና እናንተ አካል ነን። ራስ ከአካል ተለይቶ ሊኖር ይችላልን? ይችላልን? አይችልም። አይችልም። ስለዚህ አንድ ሰው አንድ ሰው ለመሆን ወይም ደግሞ ሰው ሆኖ ለመጠራት ራሱና ጭንቅላቱና አካሉ በአንድ ላይ መጋጠም አለበት። ይህንን ለማወቅ ምንም ፍልስፍና አያስፈልግም፣ ምንም መገለጥ አያስፈልገንም አይደለም። ስለዚህ ክርስቶስ ኢየሱስ አሁን የእኛ ራስ ሆነ። ያ ራስ ምን ይሰራል? በላያችሁ ላይ ያለው ጭንቅላት ምንድን ነው የሚሰራላችሁ? ያስባል። ምን ያደርጋል? ይቆጣጠራል፣ ያስባል፣ እቅድ ያወጣል፣ ወዴት እንደምንሄድ፣ ከመከራ እንድንርቅ ወደ መልካሙ እንድንሄድ ሁልጊዜ ይሰራል። ክርስቶስ ኢየሱስ ራሳችን ሆነ። ራሳችንን ከኛ አወሰደውና አጠበውና የራሱን አእምሮ ሰጠን። ዛሬ የክርስቶስ ኢየሱስ ልብ አለን። የክርስቶስ ኢየሱስ አእምሮ አለን። ክርስቶስ ኢየሱስ የኔና የእናንተ ራስ ነው። የኔና የእናንተ ራስ ነው። ይሄ ነው ያልገባን። ይሄ ነው ያልገባን። ይሄንን ሺህ ጊዜ፣ ሺህ ጊዜ፣ ሺህ ከአፋችሁ ቋንቋ እስኪጠፋ ድረስ ክርስቶስ የኔ ራስ ነው፣ የኔ ራስ ነው ብለን ይሄንን ከተናገርን ወገኖቼ ምን ይሆናል መሰላችሁ? ነገሩ በመንፈሳችን ውስጥ ይገባል። በመንፈሳችን ውስጥ እስካልገባ ድረስ ታሪክ ነው። በመንፈሳችን ውስጥ እስካልገባ ድረስ የምትሰሙት ታሪክ ነው። ኢየሱስ የእኛ ራስ ሆነ። ኢየሱስ የሁሉ አዋቂ፣ የጥበበኞች ማለት አባት፣ የፍቅር ሁሉ ምንጭ የእኛ ራስ ሆነ። እኛ የእርሱ አካል ነን። ስለዚህ ከክርስቶስ የሚመጣው የሚመነጨው ፍቅር፣ የሚመነጨው ኃይል፣ የሚመነጨው ማስተዋል፣ የሚመነጨው ጥበብ፣ የሚመነጨው ስጦታ በሙሉ ወደ እኛ ነው የሚመነጨው። እኛ ያለ ክርስቶስ አንኖርም። ክርስቶስም ያለ እኛ በዚህ ዓለም ላይ አይሰራም። ጭንቅላት ያለ አካል አይኖርም። ስለዚህ የክርስቶስ ኢየሱስ አካል ነን። የክርስቶስ ኢየሱስ አካል ነን። እግዚአብሔር በታላቅ ጥበቡ እርሱን ራስ አደረገው፣ እኛን አካል አደረገው። ስለዚህ በዛ ወገኖቼ እኔና እናንተ በእግዚአብሔር ፊት ቦታ ይዘናል። ኢየሱስ ክርስቶስ የቤተ ክርስቲያን ራስ ሆነ። ያ ማለት የኔና የእናንተ ራስ ሆነ ማለት ነው። ስለዚህም እርሱ በተቀመጠበት እንቀመጣለን። እርሱ ባረፈበት እናርፋለን። እርሱ የሚናገረውን እንሰማለን። ያ ነው ራስ ከሆነ አካል ከሆነ ሁለቱም ከተጣበቅን አንለያይም፣ አንለያይም። ክርስቶስ ሁልጊዜ ከኛ ጋር ነው። በኤፌሶን 2:6 ላይ እንደዚህ ይላል፣ ከኢየሱስ ክርስቶስ ጋር በመተባበራችን ከእርሱ ጋር ከሞት አስነስቶናል፣ ከክርስቶስም ጋር በሰማይ ምን አድርጎናል ይላል? የት ነው ያስቀመጠን? በሰማይ አስቀመጠን። የሚገርም ነገር ነው። ዋይት ሃውስ ያላየን ሕዝብ፣ ግን መግቢያው የት እንደሆነ፣ ሰዎቹ የሚተኙበት አልጋ ምን እንደሆነ እንኳ የማናውቅ ሕዝብ ታውቃላችሁ። ክርስቶስ ኢየሱስ በአብ ቀኝ አስቀመጠ። ለምንድን ነው በአብ ቀኝ የተቀመጥነው? እንዴት ነው? እርሱ ራስ ነው፣ እኛ አካል ነን። ራስ ብቻውን ሄዶ ላይ ይቀመጣል? ይቀመጣል? ራስ ከሄደ አካል ምን መሆን አለበት? አብሮ መሄድ አለበት። አንለያይም፣ እስከ ዘላለም አንለያይም። ከክርስቶስ ኢየሱስ ጋር በማይለቅ በፍቅር ገመድ ታስረናልና ለዘላለም እስከ ዘላለም እርሱ ሕያው ሆኖ ይኖራል። እኛም ደግሞ ከእርሱ ጋር እንኖራለን። እርሱ በዙፋን ላይ ሲወጣ እኔም ደግሞ በዙፋን ላይ እወጣለሁ። እርሱ ለመብላት በዛ በእንትን በጠረጴዛ ሲቀመጥ እኔም ደግሞ ከእርሱ ጋር እቀመጣለሁ። በዘላለማዊ ፈቃዱ አጣበቀኝ። ስለዚህ ማንም ሊለየኝ አይችልም። ራስ ባለበት እሆናለሁ። ራስ ወደ ሄደበት እሄዳለሁ። ራስ የሚያስበውን አስባለሁ፣ የሚያዘውን አደርጋለሁ። የኔ አይደለም፣ የኔማ ተሰቅሎ የለ እንደ? የኔማ አልቆለት የለም እንደ? ከነ ስሜ፣ ከነ ታሪኬ፣ ከነ ውድቀቴ፣ ከነ ማንነቴ የኔማ መስቀል አገኝቶት የለም እንደ? እዛ ተቀብሮ የለም እንደ ከጌታዬ ጋር? ከዛ ተነሳው። አሁን እሱን ተከትዬ መብላትና መጠጣት ብቻ። እሱን ተከትዬ እሄዳለሁ። በዛን ጊዜ ለአጋንንት ወዮለት። አጋንንት ምን ይላል? ከእናንተም ይሸሻል ነው የሚለው አጋንንት። ምክንያቱም አጋንንት የሚፈራው ሰውን አይደለም። ማንን ነው የሚፈራው? ራሴን ነው የሚፈራው። ራስ፣ ያ ራስ አይደፍርም። እንዴት እንደተዋረደ ያውቃል። እንዴት ይዞ ልክን ኃይል እንደሌለው አድርጎ ትጥቁን በሙሉ ከሱ ላይ ገፎ ለዘላለም እንደጣለው ስለሚያውቅ ያ ሰይጣን ሊደፍረን አይችልም። ለዘላለም እስከ ዘላለም ለእግዚአብሔር ሕይወታችን የተገዛ ይሆናል። በእግዚአብሔር ክብር እንኖራለን። ሰይጣን እያዋረደን አንኖርም። ራስ በሰማያዊ ስፍራ አስቀምጦናል። ራስ ባለበት ቦታ እንሆናለን። ስለዚህ ወገኖቼ፣ ጌታ ኢየሱስ በሰማያዊ ስፍራ ነው፣ እኛም ከእርሱ ጋር ነን። ስለሆነም የእርሱ የሆነ ሁሉ የእኛ ነው። እርሱ በሰማያዊ ስፍራ ካለ፣ በከፍተኛ ስፍራ ላይ ከተቀመጠ፣ ሁሉን ነገር የት ነው ያደረገው? የት ነው ያለው? ሌሎቻችሁ ሰማችሁ? ጌታ ኢየሱስ ከሁሉ በላይ ከፍ ካለ፣ በዛ ይህ ነው በማይባል ክብርና ስልጣን ከተቀመጠ፣ ሁሉ ነገር የት ነው ያለው? በእግሩ ስር ነው ያለው። እናንተ ከክርስቶስ ኢየሱስ ጋር የክርስቶስ አካል ሆናችሁ ከክርስቶስ ጋር ከተቀመጣችሁ የዚህ ዓለም ነገር፣ የሰይጣን ነገር፣ የሥጋ ነገር የት ነው ያለው? በእግራችን ስር ነው ያለው። የእግዚአብሔር ስም ለዘላለም እስከ ዘላለም እየተመሰገነ ይሁን። ሃሌሉያ! ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ሆይ እናመሰግናለን። ኦ ክብር ለእግዚአብሔር ይድረስ። ክብር ለእግዚአብሔር ይሁን። ከእንግዲህ ወዲህ ጠላቴ ስማ፣ ሥጋ ስማ፣ ዓለም ስሚ፣ አንቺ ወይም አንተ በእግሬ ስር ነህ። እኔ ከንጉሡ ጋር እራመዳለሁ፣ በክብር እኖራለሁ፣ በክብር እናገራለሁ፣ በክብር እመላለሳለሁ። ያን የሚወስድብኝ ማንም የለም። የሰራዊት ጌታ የእግዚአብሔር ስም የተመሰገነ ይሁን። በሰማያዊ ስፍራ፣ ኦ በሰማያዊ ስፍራ፣ በሰማያዊ ስፍራ፣ ኦ በሰማያዊ ስፍራ፣ ሃሌሉያ! በሰማያዊ ስፍራ፣ ኦ በሰማያዊ ስፍራ ከጌታዬ ጋር፣ በሰማያዊ ስፍራ ከአባቴ ጋር፣ በሰማያዊ ስፍራ ከእግዚአብሔር ጋር። ሃሌሉያ! እንዴት ድንቅ ነው ጌታ ያደረገው። በሰማያዊ ስፍራ አስቀመጠ። በሰማያዊ ስፍራ አስቀመጠ።
ወገኔ ይሄንን ይወቅ። ጌታ ኢየሱስ ያን ያደረገው የራሱ አካል አደረገን። የራሱ አካል ባንሆን ምንም የለንም። ራሱ የእሱ አካል ስለሆን ራስ የሚወርሰውን እንወርሳለን። እርሱ የሚናገረውን እንናገራለን። እርሱ የሚያደርገውን እናደርጋለን። እርሱ በሚውለው ቦታ እንውላለን። ከክርስቶስ ኢየሱስ ጋር ለዘላለም እስከ ዘላለም ተጣብቀናል። ማንም ከዛ ሊያወርደን አይችልም። ሕዝብ ይህንን ካወቅ፣ ይህንን ካስተዋልክ በቃ ሌላ ነገር አይደለም። ይህንን ካስተዋልክ በቃ ከዛ መንከራተት ሁሉ እንወጣለን። ከዛ መንከራተት ሁሉ፣ በስጋ ከመንከራተት፣ በዓለም ውስጥ ከመንከራተት፣ ከጠላት መንከራተት እንወጣለን። ምክንያቱም እግዚአብሔር የፈጠረን ለክብር ነው። እግዚአብሔር የፈጠረን ለክብር ነው። የእርሱ የሆነ ሁሉ የኛ ነው። ክብሩ የኛ ነው። ማስተዋሉ የኛ ነው። ቃሉ የኛ ነው። መንፈሱ የኛ ነው። አእምሮ የኛ ነው። ልቡ የኛ ነው። ሁለመናው የኛ ነው። ከእርሱ ወደ እኛ ይፈልቃል። ከእርሱ ወደ እኛ ይፈሳል። ሁሉ የኛ ነው። እኛም የክርስቶስ ነን። ክርስቶስ ደግሞ የእግዚአብሔር ነው። እግዚአብሔር ታላቅን ስራ አደረገ። በማቴዎስ 18 28 ከ18 እስከ 20 ድረስ በሰማይና በምድር ስልጣን ተሰጠኝ አለ። በሉቃስ 10:19 ላይ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም ነገር የለም አለ። በማቴዎስ 10:1 ላይ ደቀ መዛሙርቱን ጠርቶ በርኩሳን መናፍስት ላይ ደዌን ሁሉ እንዲፈውሱ ስልጣንን ሰጣቸው። በማቴዎስ 10:8 ላይ በሽተኞችን ይፈውሱ ዘንድ፣ ለምጻሞችን ያነጹ ዘንድ፣ ሙታንን ያስነሱ ዘንድ፣ ወንጌልን ይሰብኩ ዘንድ ስልጣንን ሰጣቸው። ያ ስልጣን ለእኔና ለእናንተ ነው። እግዚአብሔር በበሽታ ላይ ስልጣን ሲሰጥ፣ በሙታን ላይ ስልጣን ሲሰጥ፣ በለምጻሞች ላይ ስልጣንን ሲሰጥ ምን ማለቱ ነው? በሞት ላይ ስልጣንን ሰጠን፣ በበሽታ ላይ ስልጣንን ሰጠን፣ በመጎሳቆል ላይ ስልጣንን ሰጠን፣ በድህነት ላይ ስልጣንን ሰጠን። ስልጣን ሁሉ የእኛ ነው። በክርስቶስ ኢየሱስ ያልወረስነው ነገር የለም። ሁሉ የእኛ ነው። ሁሉ የእኛ ነው። ስልጣንን አወረስን። ስልጣን በማቴዎስ 18:18 እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ይላል። የማሰርና የመፍታት ስልጣን ተሰጠን። የማሰርና የመፍታት ስልጣን ተሰጠን። ሰማያዊውን በረከት እንፈታለን በዓለም ላይ። እንዳውም በሌላ ትርጉም ምን ይላል? በሰማይ ላይ በምድር ላይ የፈቀዳችሁት በሰማይ ላይ የተፈቀደ ይሆናል፣ በምድር ላይ ያልፈቀዳችሁት በሰማይ ላይም አይፈቀድም ይላል። ስልጣን ስልጣን ትላላችሁ ይሄ ነው። ስልጣን ትላላችሁ ይሄ ነው ወገኖች። የማሰርና የመፍታት ስልጣን ተሰጠን። በክርስቶስ ኢየሱስ ስም ስልጣን አለ። በዛ ስም ሰይጣን ይንበረከካል፣ በሽታ ይንበረከካል፣ ደዌ ይንበረከካል። ለዛ ስም የማይንበረከክ ነገር በሰማይም በምድርም የለም። የእግዚአብሔር ስልጣን፣ ጌታ ኢየሱስ ስልጣን የሰጠን በሰላም እንኖር ዘንድ ነው። በድል እንኖር ዘንድ ነው። በስልጣን ደግሞ እንኖር ዘንድ ነው። በጸጥታ እንኖር ዘንድ ነው። ዓለም ለምን ትጨነቃለች? ሰዎች ለምን ይጨነቃሉ? ለምን ይረበሻሉ? ለምን ያምጻሉ? ለምን ልዩ ልዩ ነገርን ያስባሉ? ለሰራዊት ጌታ ለእግዚአብሔር ለምን አይገዙ? ወገኖቼ ጸጥታ በስልጣን፣ በፍቅር፣ በይቅርታ፣ በክብር እንኖር ዘንድ ክርስቶስ ኢየሱስ ጠራን። ቦታችሁን ያዙ፣ ቦታችሁን ያዙ። ዛሬ እኛ የምንፈልገው ስልጣን አይደለም። ዛሬ እኔና እናንተ የመጣነው ስልጣንን ፍለጋ አይደለም። ስልጣንን የሚፈልግ ዓለማዊ ነው፣ ከዓለም ነው። እኛ የመጣነው ክርስቶስ ኢየሱስን ፍለጋ ነው። የስልጣን ሁሉ ምንጭ እርሱ ነው።
የስልጣን ሁሉ ራስ እርሱ ነው። የስልጣን ሁሉ ባለቤት እርሱ ነው። እርሱን እንፈልጋለን እንጂ ስልጣንን ፍለጋ አልመጣን። ሰው ቢሾመን ነገ ይሽረናል። ምን ዋጋ አለው? ሰዎች ስለ ስልጣን ለስልጣን ብሎ ይጣላሉ፣ ይገዳደላሉ፣ ይታማሉ። አንዳንዶቹ ስልጣንን ፍለጋ ይታመማሉ። በውስጣቸው መራራነት አለ። ነገር ግን የእግዚአብሔር ቃል ምን ይላል? በስልጣን አካባቢ የቆያችሁ ወገኖቻችን እዚህ ያላችሁ እናንተ ታውቃላችሁ፣ በስልጣን ውስጥ ያለውን ሽሚያ። በዛ አካባቢ እነ ኮሎኔል ይልማ እዚህ ቁጭ ብለዋል። እነ ጋሼ ልዑል ሰገድ እዚህ ቁጭ ብለዋል። እነ ወንድም መስፍን እዚህ አሉ። እነዚህ ሰዎች ስልጣን ምን እንደሆነ የሚያውቁ ናቸው። አዞ የሚያውቁ ታዞም የሚያውቁ ናቸው። ምን አይነት መራራነት እንዳለ፣ ምን አይነት ነገር እዛ ውስጥ እንዳለ እነሱ ያውቁታል። እኛ ፍለጋ የመጣነው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስን ነው። ያን ካወክ በቃ እውቀት በቃ። ከዛ የበለጠ እውቀት የለም። ከዛ የበለጠ ማስተዋል የለም። ከዛ የበለጠ ኃይል የለም። ዓለም በሙሉ እኔ በማልፍበት ጊዜ ተንበርክኮ ቢሰግድልኝ ለእኔ ምን ዋጋ አለ? አንድ ቅንጣት ዋጋ የለውም። አንድ ነገር አይችን የምታክል ነገር የለውም። ሰዎች ወድቆ ቢሰግዱላችሁ ምን ያደርግላችኋል? ስጋችሁን እንደው አሳብጦ እንዲህ በቃ ምንም ለመዞርም የማትችሉ እንደዚህ ትሄዳላችሁ። ያ በውስጣችሁ ያለው ምንድን ነው? በውስጥ ያለው ነገር ምንድን ነው? አዎ፣ ወደ ላይ ወስዶ ትዕቢት ምን ያደርጋል መሰላችሁ? ወደ ላይ ይነፋ ይነፋና ሰዎች በቃ ምንም እስከማይሰሙ ድረስ ያደርሳቸውና ከዛ በኋላ በጭንቅላት እንዲወርዱ ያደርጋል። እንደዛ ነው የሚያደርግ። ሴጣን እንደዛ ነው የሚያደርግ። ዓለም እንደዛ ነው የሚያደርግ። ኢየሱስ ክርስቶስ ግን አደራ ያሉትን ሁሉ በክብር የሚይዝ ጌታ ነው። አስቀድሞ ልጆቹን ከትዕቢት ነፃ ያደርጋቸዋል። ከዚህ ዓለም ከቆሻሻ ነገር፣ ከዚህ ከሚያልፈው ነገር ነፃ ያደርጋቸውና ጌታ ኢየሱስ ምን ያደርጋቸዋል? ለዘላለም ክብር ይቀባቸዋል። እርሱ የሾመውን ማን ይሽራል? እርሱ የከፈተውን ማን ይዘጋል? እርሱ የዘጋውን ማን ይከፍታል? ኦ የዘላለም ቁልፍ ያዘ፣ የዘላለም ኃይል አለው፣ የዘላለም ስልጣን አለው። ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። ሃሌሉያ! ያን ኢየሱስን ፍለጋ መጣን። ያን ኢየሱስን፣ የናዝሬቱ ኢየሱስን በገሊላ ባህር አካባቢ በሚመላለስበት ጊዜ ብዙዎች ድሆች አዩት፣ ወደ እርሱም ጮኹ፣ ተጽናኑበት። ብዙዎች ለምጻሞች ተፈወሱበት። ብዙዎች ኃጢአተኞች የኃጢአትን ይቅርታ ያገኙበት። ያን ክርስቶስን ፍለጋ ነው የመጣነው፣ ሰውን ፍለጋ አልመጣንም። ያን ኢየሱስን እፈልጋለሁ። ያን ኢየሱስን እስከማይ ድረስማ እረፍት የለኝም። ያን ጌታዬን፣ የወደደኝን ጌታዬን፣ ማንም ሳይወደኝ፣ ማንም ሳያውቀኝ፣ ማንም ስለ እኔ ግድ ሳይኖረው ግድ ብሎት ወደ እኔ የመጣውን ያን ጌታዬን እስከማውቅ ድረስ ዓለም ጸጥ በይ። ያን ጌታዬን ለማወቅ እሻለሁ። ያን ጌታዬን ለማወቅ እሻለሁ። ያን ጌታዬን ለማወቅ እሻለሁ። ያን ጌታዬን ለማወቅ እሻለሁ። የሚያስከፍለው ዋጋ ያስከፍል። ከዛ ጌታ ሌላ ምንም መፍትሄ በዚህ ዓለም ላይ የለም። ያ ጌታዬ፣ ስልጣን በኢየሱስ ክርስቶስ ውስጥ ነው። ስልጣን የጌታ ኢየሱስ ክርስቶስ በእኛ ውስጥ መሆን ነው። ስልጣን ከፈለጋችሁ ኢየሱስ ክርስቶስን አስገቡ። የክርስቶስ ኢየሱስ በእኛ ውስጥ መገኘት ራሱ ስልጣን ነው። ራሱ ስልጣን ነው። ጌታ ኢየሱስ ስልጣን ነው። የስልጣን ሁሉ ምንጭ ነው። ጌታ ኢየሱስ በእኛ ውስጥ የገባው እርሱን በተቀበልነውና ለሕይወታችን ለእርሱ በሰጠን ጊዜ ነው። ለተቀበሉት ሁሉ ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ! ኦ ሃሌሉያ! ስልጣንን ሰጣቸው። ስልጣንን ጌታ የሰጠኝ፣ ማንም አልሰጠኝም። ጌታ ኢየሱስ የሰጠኝም ማንም ደግሞ አይወስድብኝም። ስልጣንን ሰጣቸው። እንዴት ድንቅ! ያ እንዴት ድንቅ ስልጣን! ሃሌሉያ! በአንደኛ ጴጥሮስ ላይ ወገኖቼ፣ በምዕራፍ 2 ቁጥር 9ና 10 ላይ ከእግዚአብሔር የተወለዱ ሁሉ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ እንደሆነ ይናገራል። የተመረጠ ትውልድ፣ ኦ ድንቅ ትውልድ፣ የንጉሥ ካህናት፣ እግዚአብሔርን እናገለግል ዘንድ የተጠራን፣ የተመረጠ፣ የተወደደ፣ የነጻ፣ የተቀባ የንጉሥ ካህናት እንሆን ዘንድ እግዚአብሔር ጠራን። ድንቅ ነው ይሄ። ለዓለም የማይገባ ነገር ነው። ዓለም የማትረዳው ነገር ነው። ለበረከት የተመረጠ፣ ለክህነት የተመረጠ፣ ለቅድስና የተመረጠ፣ ለውርስ የተመረጠ፣ ለስልጣን የተመረጠ፣ ለክብር የተመረጠ ትውልድ ነን። ሰይጣን እንዳሾፈ አይኖርም። ሰይጣን በሕዝቤ ላይ እንደተጫወተ አይቀርም፣ አይኖርም። ምስጢሩ ይጋለጣል። የሚጋለጠውም በአሁኑ ዘመን ነው። ሕዝቤ ለማኝ እንደሆነ አይቀርም። ጭንቅላት እያለን እንደሌለን፣ ሀብት እንዳለን እንደሌለን፣ አዋቂዎች እንዳሉን እንደሌሉን፣ ሰይጣን ሕዝባችንን ከቀኝ ወደ ግራ እያማታ ለዘላለም አይኖርም። በክርስቶስ ኢየሱስ ሕዝባችን ነፃ ይወጣል።
አሜን።
ነፃነቱ የኛ ነው። ኃይል የኛ ነው። እግዚአብሔር ለእናንተ ነው አለ። የንጉሥ ካህናት፣ ቅዱስ ሕዝብ፣ የተወደደ ትውልድ፣ የተመረጠ ትውልድ፣ ኃይል የተጎናጸፈ ትውልድ፣ ይህንን ስራ እናደርግ ዘንድ የተጠራን ሕዝብ ነን። እግዚአብሔር ለዛ ጠራን። ኢየሱስ ክርስቶስ ከስልጣን በላይ የሆነውን ስልጣን አወረሰን። መለኮታዊ ስልጣን አወረሰን። መለኮታዊን ስልጣን ወገኖቼ ከአእምሮ በላይ ነው። ምድራዊ ስልጣን ጋር የሚቀላቀል አይደለም። ዛሬ በዚህ ዓለም ላይ ታሪክን ብትመለከቱ ታላቁ ሰው፣ ትልቅ ክብር ያለው፣ ሁሉን ነገር ሊያስተባብር የሚችል አንድ ሰው ብቻ ነው ዛሬ ያለ በዚች ደቂቃ። ያም ደግሞ ፕሬዚደንት ቢል ክሊንተን የምንለው ሰው ነው። እሱ የፈለገውን ወታደር ሊያሰልፍ ይችላል። ከማንም ከዓለም ሕዝብ ጋር ወደ ጦርነት ሊሄድ ይችላል። ብዙ ነገር ኃይሉ በስልጣኑ ስር ነው ያለው። አቶሚክ ቦምብ ዓለምን 54 ጊዜ የሚያጠፋ በአሜሪካ ምድር አለ። ያን ሁሉ የሚያዝ እሱ ነው። እርሱ የነዚህ ሀገር የዋናዎቹ የጦር ጄኔራል እሱ ስለሆነ ሁሉ ነገር ሊያዝ ይችላል። ነገር ግን ታውቃላችሁ፣ ቢል ክሊንተን አንድ አጋንንት ከአንድ ሰው ማውጣት እንደማይችል፣ አንድን አጋንንት ከአንድ ሰው ማውጣት እንደማይችል ታውቃላችሁ። ያን ሰውዬ በቦምብ ያፈነዳው እንደሆነ እንጂ አቅሙ የተወሰነ ነው። አቅሙ የተወሰነ ነው። አንድ ጊዜ አንድ ሰው በጣም ኃይለኛ ምንድን ነው መጋቢ ነው ይባላል። የስኮት ሰው ነው። ከዛ በኋላ በጣም መንፈሳዊ እንቅስቃሴ በምድሪቱ በአገሪቷ ተጀምራ ነበር እና ሰውየው ሸምገል ያሉ ሰው ናቸው። አንድ ሰው በጣም የሚረብሽ ሰው ነው ይመጣል። መንፈስ ያለበት ሰው ነው። ርኩስ መንፈስ የሚያስቸግረው ሰው ነው። መጣና ፊት ለፊት ተቀምጦ ይጮሃል እንጂ ሰውየውን አሰማም። በዛን ጊዜ ሰዎች ናቸው ይዞ የመጡት ከውጭ። ሰዎቹ ያሉት ምንድን ነው? ሰውየው እንዲፈወስ ነው። በዛን ጊዜ ይሄ ርብሻው የሰውየው ጩኸት በጣም ስለረበሸው ውጣ አለ፣ አስወጣው። ሰይጣኑ ደስ አለውና ይዞት ሄደ። ነገር ግን ከመልእክቱ በኋላ ከእንትኑ በኋላ እነዚህ ሰውየውን ያመጡ ሰዎች መጡና እንዴ ፓስተር እንዴት እንደሱ ታደርጋለህ አሉ። ምንም እንዳልሰብክ ከለከለኝ፣ ይጮሃል አለ። ከዛ በኋላ ታውቃለህ አለ፣ ጌታ ኢየሱስ ቢሆን ምን እንደሚያደርግ ታውቃለህ ወይ ብለው ጠየቁ። አዎ ጌታ ኢየሱስማ ቢሆን አጋንንቱን ያስወጣ ነበር አለ። እኔ ግን ጌታ ኢየሱስ ስላለው አጋንንቱንም ሰውየውንም አስወጣዋል።
ወገኖቼ፣ በሰማይ ማንም በዚህ ዓለም ላይ በምንም በመድኃኒት ቅመማ የታወቁ በዓለም ኃያላን በፈላስፎች ያልታወቀ ኃይል በእኔና በእናንተ ውስጥ አለ። ማንም ሊረዳ የማይችል፣ ማንም ሊረዳ የማይችል፣ ከአእምሮ በላይ የሆነ፣ ከግምት በላይ የሆነ የሰራዊት ጌታ የእግዚአብሔር ኃይል በማዕከላችን አለ፣ በውስጣችን አለ። ኢየሱስ ክርስቶስ ግን በመናፍስት ላይ ስልጣን ሰጠን፣ በሁኔታ ላይ ስልጣን ሰጠን፣ በስጋ ላይ ስልጣን ሰጠን፣ በበሽታ ላይ ስልጣን ሰጠን። ስጋ የተጫወተብኝ፣ አጋንንት እንደዚህ አለኝ ማለት ከእንግዲህ ወዲህ ይቀራል። እኔ የምሰማው ኢየሱስን ነው፣ አጋንንትን አይደለም። የምታዘዘው ኢየሱስን ነው፣ ስጋን አይደለም። የምሰማው ዓለምን ሳይሆን ጌታ ኢየሱስ ነው። ምክንያቱም ራሴ ጤናማ ስለሆነ አካል ጤናማ ይሆናል። ራስ ጤና ከሆነ አካል ጤና ይሆናል። ራሴ ጤናማ ነው ወይስ አይደለም? ጤናማ ነው። ስለዚህ ራሴ ሁልጊዜ ማለት ክብርን ይዟል። በዙፋን ላይ ቁጭ ብሏል። እኔ ዙፋን ላይ ለመቀመጥ አይደለም የምሮጠው አሁን፣ ምክንያቱም እርሱ በተቀመጠበት ቦታ እቀመጣለሁ። እርሱ በዋለበት ቦታ ውላለሁ። ወገኔ፣ እግዚአብሔር ያደረገውን ታውቃለህ? እግዚአብሔር ያደረገልሽን ያደረገልኝ ታውቃለህ? ይህን ማወቅ ያስፈልገናል። ሁላችን በክርስቶስ ኢየሱስ የእግዚአብሔር ስልጣን ወራሾች ነን። በገላትያ 4 ላይ ከክርስቶስ ኢየሱስ ጋር የእግዚአብሔር ወራሾች ነን ይላል። የእግዚአብሔር ወራሾች ከሆነ እኔና እናንተ ሌላ ውርስ ምን ያስፈልጋል? የእግዚአብሔር ውርስ የማይመለከተው የታል? ገላትያ 4 ከቁጥር 6 ጀምሮ እንደዚህ ይላል። የእግዚአብሔር ልጆች በመሆናችንም እግዚአብሔርን አባ አባባ እያለ የሚጮኸውን የልጁን መንፈስ ወደ ልባችን ላከ። ስለዚህ ከእንግዲህ ወዲህ የእግዚአብሔር ልጅ ነህ እንጂ ባሪያ አይደለህም። የዓለም ባሪያ፣ የሥጋ ባሪያ፣ ለስካር ባሪያ፣ ለዝሙት ባሪያ፣ ለስርቆት ባሪያ፣ ለምኞት ባሪያ አይደለህም። አንተ ለእግዚአብሔር የተጠራ፣ ለክብር የተጠራ ሰው ነህ። ለእግዚአብሔር ለክብር የተጠራሽ ነሽ። ስለዚህ ከእንግዲህ ወዲህ ባርነት ቀረ። ሃሌሉያ! ባርነት ቀረ። ባርነት ቀረ። ባርነት የአሜሪካ መንግስት በሕግ የሚያጠፋው አይደለም። የዓለም መንግስት የሚያጠፋው አይደለም። ባርነቱን የሚያጠፋው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ስለዚህም እንደዚህ ይላል፣ ይቀጥልና፣ ስለዚህ ከእንግዲህ ወዲህ የእግዚአብሔር ልጅ ነህ እንጂ ባሪያ አይደለህም። የእግዚአብሔር ልጅ ከሆንህም እግዚአብሔር ለልጆቹ ያዘጋጀውን ሁሉ ያወርሳሃል፣ ይሰጥሃል ይላል። በድሮ አንተ ወራሽ ነህ ይላል። የእግዚአብሔር ወራሽ ነህ። የእግዚአብሔር ወራሽ ነህ። የእግዚአብሔር ወራሽ ነህ። ምን ማለት ነው? እግዚአብሔር ያለውን ሁሉ አለ። እግዚአብሔር ለአንተ ያልሰጠ ነገር በሰማይም በምድርም የለም። ሃሌሉያ! አዎ፣ ጠላት ይሄንን ይወቅ፣ ዓለምም ይሄንን ትወቅ፣ ሰዎችም ይሄንን ይወቁ፣ ዓለማውያንም ይሄንን ይወቁ፣ ፈላስፎች ነን የሚሉ ሰዎች፣ ተማርን የሚሉ ሰዎች ይሄንን ይወቁ፣ ግራ የገባቸውም ይሄንን ይወቁ። እግዚአብሔር በክርስቶስ ኢየሱስ በኩል የራሱ ወራሾች አደረገን። ከእንግዲህ ወዲህ ባሮች አይደለንም። እንደ ባሪያ አናስብም። እንደ ባሪያ አንኖርም። እንደ ባሪያ አንወጣም። እንደ ባሪያ አንገባም። እንደ ባሪያ አናድርም። እኛ እንደ እግዚአብሔር ልጆች በዚህ ዓለም ላይ እንኖራለን። ድሉ የእኛ ነው። ኃይል የእኛ ነው። ጸጋ የእኛ ነው። ክብር የእኛ ነው። በክርስቶስ ኢየሱስ ሁሉ ወርሰናል። የእግዚአብሔር ስም ለዘላለም እስከ ዘላለም የተመሰገነ ይሁን። ሁላችን ብድግ እንበል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ ለምትታበዩ፣ ወገኖቼ በልዩ ልዩ ሁኔታ ውስጥ ያላችሁ፣ እግዚአብሔር ረሳኝ፣ እግዚአብሔር አላየኝም ለምትሉት ችግራችሁ ከእግዚአብሔር አይደለም፣ ከራሳችሁ ነው።
እግዚአብሔር ያደረገላችሁን ካለማወቅ ነው። እግዚአብሔር ያላችሁን ካለማወቅ ነው። እግዚአብሔር የሰማዩን የምድሩን በምድር በታች ያለውን በሙሉ አውርሷችኋል። ውርሱ የእናንተ ነው። ውርሱ የኔና የእናንተ። ጌታ ሆይ፣ ይህንን ውርስ አውቅ ዘንድ እርዳኝ። አዎ፣ ሁላችሁ እኔ የምጸልየውን ከኋላ ትጸልያላችሁ። እኔ የክርስቶስ ኢየሱስ ነኝ።
እኔ የክርስቶስ ኢየሱስ ነኝ።
ኢየሱስ ክርስቶስ በእኔ ውስጥ ይኖራል።
ኢየሱስ ክርስቶስ በእኔ ውስጥ ይኖራል።
እኔ የመንፈስ ቅዱስ ቤተ መቅደስ ነኝ።
እኔ የመንፈስ ቅዱስ ቤተ መቅደስ።
እኔ የቅድስና ቤተ መቅደስ ነኝ።
እኔ የቅድስና ቤተ መቅደስ።
እኔ የክብር ቤተ መቅደስ ነኝ።
እኔ የክብር ቤተ መቅደስ።
እኔ የእግዚአብሔር የክብር ዕቃ ነኝ። በእኔ ውስጥ ያለው በዓለም ውስጥ ካለው ይበልጣል። በእኔ ውስጥ ያለው ስልጣን በዓለም ውስጥ ካለው ስልጣን ይበልጣል። በእኔ ውስጥ ያለው ክብር በዓለም ውስጥ ካለው ክብር ይበልጣል። በእኔ ውስጥ ያለው ተስፋ በዓለም ውስጥ ካለው ተስፋ ይበልጣል። በእኔ ውስጥ ያለው እውቀት በዓለም ውስጥ ካለው እውቀት ይበልጣል። በእኔ ውስጥ ያለው ማስተዋል በዓለም ውስጥ ካለው ማስተዋል ይበልጣል። በእኔ ውስጥ ያለው መንፈስ በዓለም ውስጥ ካለው መንፈስ ይበልጣል። በእኔ ውስጥ ያለው ውርስ በዓለም ውስጥ ካለው ውርስ ይበልጣል። በእኔ ውስጥ ያለው ስም በዓለም ውስጥ ካለው ስም ሁሉ ይበልጣል። በእኔ ውስጥ ያለው ሰላም በዓለም ውስጥ ካለው ሰላም ሁሉ ይበልጣል። የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ኦ ሃሌሉያ! ሁሉ የእኛ ነው። ሃሌሉያ፣ ሃሌሉያ! ለዘላለም እስከ ዘላለም ለእግዚአብሔር ክብር ይሁን። ለዘላለም እስከ ዘላለም ለእግዚአብሔር ክብር ይሁን። ኦ በእኛ ውስጥ ያለው በዓለም ውስጥ ካለው ሁሉ ይበልጣል። ሃሌሉያ! ኦ ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለእግዚአብሔር ይሁን። ኦ ሃሌሉያ! ኦ ጀሆቫ፣ ክብር ላንተ ይሁን። ክብር ላንተ ይድረስ። ሃሌሉያ! ኦ እዛ ያለን እግዚአብሔርን እናመልካለን። መዘምራን ወደዚህ ወጣ ብለው የቅድሙን ይዘምሩልናል። ጀሆቫ ሻሎም፣ ጀሆቫ ሻሎም። እግዚአብሔር ሰላሜ ነው። እግዚአብሔር ኃይሌ ነው። ጀሆቫ ሻሎም። ሃሌሉያ፣ ሃሌሉያ። በሁኔታችሁ ላይ ሰላምን አውጁ። በቤታችሁ ላይ ሰላምን አውጁ።
Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው። Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው። Jehovah Shalom, Jehovah Shalom, Jehovah Shalom, አሜን። እግዚአብሔር ሰላሜ ነው።
በትን ግን በፍጹም ዘንግቷል። ያለ ኢየሱስ ሰላም ከወዴት ይገኛል?
አሜን ሃሌሉያ ጀሆቫ ሻሎም፣ ጀሆቫ ሻሎም፣ ጀሆቫ ሻሎም።